የረጠበውን አድርቃ ለሁሉም ብርሃን ትሰጣለች። እኛም እግዚአብሔርን እያመሰገንንና ፍጥረቱን እያደነቅን ጉዟችንን ወደ ወላይታ ሀገረ ስብከት አደረግን። የወላይታ ሀገረ ስብከት ከፍተኛ የአገልጋይ እጥረት ከሚስተዋልባቸው አህጉረ ስብከት መካከል አንዱ ነው። በሀገረ ስብከቱ ከ312 በላይ አብያተ ክርስቲያናት የሚገኙ ሲሆን 50% በላይ የሚሆኑት በአንድ ካህን ብቻ የሚገለገሉ ሲሆን በአጠቃላይ በሀገረ ስብከቱ ውስጥ ከሚገኙ ከ12 በላይ የሚሆኑ አብያተ ክርስቲያናት በአገልጋይ እጥረት ምክንያት ሙሉ በሙሉ ሊዘጉ ችለዋል። በዚህ ሀገረ ስብከት ቀደምት ታሪክ እንደሚያሳየው ደብረ መንክራት አቡነ ተክለ ሃይማኖት ገዳም በ1125 ዓ.ም. ሊገደም ችሏል። ይህም በመሆኑ ገዳሙ ከደብረ ሊባኖስ ገዳም ጋር እንዲተዳደር መደረጉ ከጻድቁ አቡነ ተክለ ሃይማኖት ዘመን ጀምሮ እውቅና እንደነበረው የሚያመለክት ነው። ከዚህ ገዳም በርካታ ሊቃነ ጳጳሳት የወጡ ሲሆን ሶስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ተክለ ሃይማኖትም የዚሁ ገዳም አበምኔት ነበሩ። በቀደመው ጊዜ ከ300 እስከ 700 የሚጠጉ የአብነት ተማሪዎች በዚህ ገዳም የነበሩ ሲሆን በሀገረ ስብከቱ ላይ ለሚገኙ አብያተ ክርስቲያናት አገልግሎት በመፈጸም ጉልህ ድርሻ ነበራቸው። እነዚህ የአብነት ተማሪዎች ቁጥራቸው
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ።
ተመረጠች ነፍሴን አንተን ለማወደስ ከላይ
እስካሁን የወጣው ይኸውልህ፣ ሁሌም ቢሆን ከልፋት በኋላ መጨረሻ ላይ የምታየው ነገር አለ መቼስ።
ይሄ እኮ ነው በቃ መጨረሻ ልፋት ሙሉ የሚያደርጋቸው ነገሮች እነዚህ ናቸው።
ውጤት የሚባል ያ ውጤት ላይ ነን አሁን። ኑ በዚሽ ጋር ይኸውልህ፣ በስተመጨረሻ እንዳልላችሁ ገና ነው ይኸውላችሁ ሙሉ ከተማው እናየዋለን።
ይቀራል።
ወላይታ ሶዶ።
ሶዶ ብቻ ነው። አይ።
አይዞህ፣ ምን ያዞራል? አዲስ አበባ ጀመረ።
አይደለም፣ አይ በንሸራተት አዲስ አበባ ነው የምንገኘው።
እንዴ!
ሶዶ እዛ ከተማ ነው የምትገኘው።
እዚህ ጋር ወንዝ ምናምን ከሌለ እኮ አዲስ አበባ አትሄድም። ወርደህ እዚህ ጋር።
ኧረ plane ም ቢኖር አይደርስም።
ደስ ይላል ግን በስመ አብ።
በጣም ሙሉ ከተማው ይታያል። እንግዲህ ይሄ በጣም ትልቁ ከወላይታ ዞን ዋና ከተማ ወላይታ ሶዶ ነው። በጣም ነው የሚያምረው። አብርሃም መቼ ስቴዲየሙ ይታያል።
አዎ፣ ስቴዲየሙ ይታያል።
ምን ያክላል?
ሙሉ ከተማው ይታያል ከዚህ ጋር
ዩኒቨርሲቲ አለ፣ ትልቅ ዩኒቨርሲቲ ከጀርባ።
ከዛ ውጭ ያው የደቡብ ክልል ስንመጣ ደስ የሚለው እኮ መልክዓ ምድሩ አረንጓዴ ነው እና አሁን እንደዚህ ቤቶቹ እንዳሉ ሆነው ሌላ የምታያቸው ቦታዎች እንዳለ አረንጓዴ ናቸው።
እዛ ውስጥ እንግዲህ ከዚህ ጀምሮ እንዳለ ሙሉ ሙሉ ከጠርዝ እስከ ጠርዝ ድረስ ነው እየተመለከትን ያለን። አንድም የጎደለ ነገር ያለ አይመስለኝም። በጣም እየሰፋች ያለች ከተማ ነች። አራዳ የሚባለው እዛ እታች አራዳ የሚባለው መንደር ነው።
ከስቴዲየሙ ወደ ታች።
እዛ መሀል ላይ።
አራዳ ፒያሳ አይደለም?
አራዳ ያው ፒያሳ ብላል።
አራዳ እየሰፋች
ተቀይሮ ተቀይሮ።
ግን ለም ነው እና የሚገርመው ነገር ደግሞ ጣራዎቹ አዳዲሶች ናቸው። አዲስ አበባ ቢሆን ኖሮ ብዙ ቸኮሌታማ ጣራ ነበር።
በነገራችሁ ላይ ወደ ወላይታ ስንመጣ መቼስ ካዎ ጦናን ማንሳት አለብኝ። የተለያየ አይነት ነገስታት ያለፉበት በጣም በጣም ረጅም ታሪክ፣ ታላቅ ታሪክ ያለው ሀገር ነው ወላይታ። ከድሮ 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 ከጥንት ጀምሮ ከ12ኛው መቶ ክፍለ ዘመን ጀምሮ በተለየ ደግሞ የሚነሱ ብዙ ታሪኮች አሉት። ከዛ ውስጥ ከሆነው አንዱ ነው። አሁን ፀሐይም እየበረታች ነው። ጀገን ብለን ደግሞ ወደ ላይ አንድ እንገፋለን። ና ና።
ትንሽ እንሂድና ትንሽ ሂድና ፍላቷን ሂድና
አህያ እንፈልግን እንደ ሀገር መቼስ እኛ
ስመለስ በቃሬዛ ነው።
ና ግባ።
አንችልም። ና።
በቅዱሳን አድሮ ሲያድን ሲፈውስ።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ ስላሴ መታመኛዬ።
ስላሴ መታመኛዬ አምላኬ መጠለያዬ፣ ስላሴ መታመኛዬ አምላኬ መጠለያዬ፣ ጉልበቴ ማሸነፊያዬ ስላሴ መታመኛዬ።
ስላሴ መታመኛዬ አምላኬ መጠለያዬ፣ ስላሴ መታመኛዬ።
በስተመጨረሻ አሁን ቤተ ክርስቲያን ደርሰናል። እንግዲህ ከሶዶ ከወላይታ ሶዶ ስንነሳ ጀምሮ እዚህ እስክንገባ ድረስ ወደ 800 ሜትር ያህል ከፍታ ተራራን እየወጣን እየወጣን የመጣ ነው እና በጣም አድንቄያችኋለሁ። እውነት ጀግናችኋል። እኔም ራሱ
3000 ላይ አሁን ያለነው 3000።
አሁን 3000 ሜትር ነው ያለነው። እታች ወደ 2200 ምናምን አካባቢ ነበር እና ወደ ሶስት ተራራ ነው የወጣ ነው።
ረጅም ሰዓት ነው የተጓዝነው። ስንት ሰዓት ነው የተጓዝነው ዳኪ?
5 ሰዓት ነው። 5 ሰዓት ስንመለስም የ5 ሰዓት መንገድ ይጠብቀናል።
ያው ግን አንዳንዴ መንገዱ ደስ ይላል። የሆነ ዳገት ነገር አለው፣ ከዛ ደግሞ ቀጥ ያለ መንገድ አለው። በስተመጨረሻ ግን ሁሌም የምናየውና ለእናንተ የምናሳያችሁ ነገር አለ ስላለንበት ቦታ።
ለዛ ነው ትልቅ ነገር ነው ዛሬ ላሳያችሁ ይዤ የመጣሁት። እንደምታውቁት አሁን ወደዚህ ስንመጣ ብዙ ሰዎች የማናውቀው የተደበቀ ምስጢራችን ስለሆነ ብዬ ነው። ደብረ ሊባኖስ ሄደህ ታውቃለህ ዳግም?
በጀርባው ነው ያየነው እንጂ
ሄደህ ደብረ ሊባኖስ ገዳም?
ሄጃለሁ። አዎ።
ደብረ ሊባኖስ። ስለ ደብረ ሊባኖስ ደግሞ ስናወራ ስለ አቡነ ተክለ ሃይማኖት ነው የምናወራ እና ኦርቶዶክስ የሆኑ ሰዎች በብዛት ያውቁታል ይህን ቦታ። እና እሳቸው በሐዋርያነት ዘመናቸው እዚህ ቦታ ላይ መጥተው ይህ ቤተ ክርስቲያን የተከሉት እሳቸው ናቸው። እንግዲህ በ13ኛው መቶ ክፍለ ዘመን መጀመሪያ ማለት ነው። አሁን ያለበት ሁኔታ እንደምታዩት ነው። ያው እዚህ ጋር ያሉትም አጠቃላይ ውስጥ የመፈራረስ ደረጃ ላይ ነው ያሉት። ግን ደግሞ በዛ በኩል አዲስ ተሰርቷል። ጥሩ ነገር ደግሞ እሱ አዲሱ ተሰርቷል። ግን ታሪኩን ወደ ኋላ ስንመልሰው እንግዲህ የወላይታ በጣም ብዙ ነገስታትን በጣም ብዙ ዘመናትን በንጉሶች ይመራ የነበረ ነው እስከ መጨረሻው ካወጣውና ድረስ ማለት ነውና ሞቶሎሚ የሚባል ንጉስ ነበር በጊዜው። እሳቸው ከታች እዚህ ድረስ እየተመላለሱ እንግዲህ እኛ የሆነውን ዛሬ አይታቸዋል። መንገዱ ምን ያህል አስቸጋሪ ነው ምናምን እና ከዛ እዚህ እየመጡ ነበር ያስተምሩ የነበሩት። መጨረሻ ላይ ንጉስ ሞቶሎሚ ክርስትናን ተቀብሎ እዚሁ እንደተጠመቀ ነው ታሪክ የሚናገረው። በጣም ትልቅ ትልቅ ነገር ነው ያለ ነው። እንግዲህ ዳሞታ ተራራን ስንወጣ በጣም ብዙ ልፋት አለ። እንደምታውቁት የከተማው የወላይታ ሶዶ ዋናው ግሬሱ ይሄ ተራራ ነው እና ብዙ ብዙ ነገስታቶች እዚህ ተራራ ላይ ብዙ ብዙ ታሪክ ያለው ተራራ ነው። ከዚህ ውስጥ ዋናው ደግሞ ይሄ ቤተክርስቲያን የስላሴ ቤተክርስቲያን፣ ይሄ ቤተክርስቲያን አቡነ ተክለ ሃይማኖትን ገድለ ታሪካቸውን በምታነቡበት ወይም በምትሰሙበት ጊዜ እዚህ አካባቢ ላይ መጥተው እንዳስተማሩ አለ ተጽፏል። ለዛ ነው እኔ አሁን ይሄኛውን ላሳያችሁ ይዣቸው የመጣሁት። እዛ ስንሄድ ትልቅ ታሪክ ነው። እኔ በነገራችን ላይ የመጀመሪያ የጎበኘሁት ቦታ እዛ ነው እና በጣም ነው የምወደው እና ይሄን ቤተክርስቲያን እሳቸው አቋቋሙት ማለት ነው። ስለዚህ አሁን ከአዲስ አበባ 110 ኪሎ ሜትር ትሄዳላችሁ፣ ያን ነገር ታገኛላችሁ። መጨረሻ ላይ ዘመናቸው ነው እዛ። ከዛ በፊት ግን እዚህ ሌላ ታሪክ እሱን ለማስታወስ ነው።
የመጀመሪያው ማለት
አሁን የቤተ ክርስቲያኑ እንደዚህ እንደምታዩት ዝግ ነው። ማንም አሁን የለበትም፣ አገልግሎት የለም እዚህ ቤተ ክርስቲያን።
አገልግሎትም የለም። አዲሱ ቤተክርስቲያን
ግን አዲስ ቤተ ክርስቲያን በላይ
በድቅድቅ ጨለማ ተስፋ በሌለበት ብርሃን ሆኖ አየሁት የጌታዬን ምሕረት። ኃይልን ማቸነፍን ጽናትንም ስጠኝ፣ ጠላት እንዳይጥለኝ ጸጋህን አልብሰኝ፣ ጠላት እንዳይጥለኝ ጸጋህን አልብሰኝ።
ላመስግን ከሁሉም በፊት ሥላሴ ላመስግን በአምሳሉ አድርጎ የፈጠረኝ የሕይወት እስትንፋስ እፍ ያለብኝ በአምሳሉ አድርጎ
በለው በለው እይታ አብርሽ።
ቀስ አብራ።
ቀስ በሉ።
ቀስ።
ቀስ። እሺ፣ ይኸው አረፍ ማለት ይቻላል።
ኧረ ቦታ።
በስመ አብ፣ በጣም የሚያምረው እዛ ድረስ ይሄ ሁሉ ወላይታ ነው ወይስ ሌላም ቦታ?
ይሄ ሁሉ ወላይታ ኢትዮጵያ ነው፣ የኢትዮጵያ ምድር ነው፣ እናት ሀገራችን።
በጣም የሚገርም ነው።
እንዴት ነው የዛሬ ሁኔታ?
የዛሬ በጣም የሚገርም ነው። ያው ቅድም ቤተክርስቲያን ሆነን የድሮ ቤተክርስቲያን ጻድቁ አቡነ ተክለ ሃይማኖት በፊት ያነጹትና በአገልግሎት የሚያሳልፉበት ቦታ ላይ ነበር የመጣ ነውና ከዛ ውጭ ደግሞ ያው ስለ ንጉስ ጦና ስናነሳ ነበር እና አሁን ለምሳሌ እዚህ የወላይታ ዲቻ ቡድን አለው፣ የእግር ኳስ ቡድኑ፣ እና የጦና ንቦቹ ነው የሚባሉት።
አብርሃም ሰማ ሰማ።
እና የጦና ንቦቹ የሚል ስም የተሰጣቸው ከንጉሱ በ1933 ከጣሊያን ጋር ሲዋጉ ይመስለኛል፣ እኔ እንዳነበብኩት ከጣሊያን ጋር ሲዋጉ አይዳሚያም የሚባል አረም አለ፣ መሬት ላይ ያለ አረም። እሱ አረም ንቦችን በጣም እንዲቆጡ ያደርጋቸዋል እና እሱን ቀፎ ውስጥ ይከቱባቸውና ወደ ጣሊያኖቹ እንትን አድርጓቸዋል እና በንብ ነበር የሚዋጉት። እና የጦና ንቦቹ የሚለው የካዎ ጦናም ደግሞ ልዩ መለያቸው የነበረው በንቦች ነበር የሚዋጉት። በ normal ከሰዎችም በተጨማሪ በንቦች ነበር የሚዋጉት። እና አሁን እዚህ አካባቢ ያሉ ሰዎች አብዛኞቹ ንብ እንትን ያነባሉ።
የንብ ቀፎ አላቸው።
እና አዎ፣ በጣም ደስ የሚል ቦታ ነው። የመጣነው መንገድ ደስ ይላል። ያየናቸው ነገሮች ደስ ይላሉ እንዳለ ታሪኩም ያንን ሁሉ ድካምን የሚያስረሳና ተፈጥሮ ደግሞ ብታየው ብታየው የማይሰለች ወደ ቤትም ለመሄድ የማይጋብዝ ነው።
በጣም በጣም አድካሚ ነበረ። እጅግ በጣም አስቸጋሪና አድካሚ ነበረ። ግን መጨረሻ ላይ የምናያቸው ቦታዎች ናቸው ያወሉ ድካማችንን ዜሮ ለሚያደርጉት የሚያጠፉልን እና ቦታዎቹ በጣም ደስ ይሉ ነበረ። ቆንጆ ጊዜን ያሳለፍነው።
የወላይታ ታሪክ ማለት ኢትዮጵያ ውስጥ በጣም ረጅም ጥንት ዘመን ካስቆጠሩ የኢትዮጵያ ታሪክ ይሄ በምንድን ነው የሚባለው በ kingdom ደረጃ በጣም ለረጅም ጊዜ እስከ መጨረሻው እስከ ካዎ ጦና ዘመን ድረስ ወላይታ ግዛቱም ሰፊ ነው። በጣም በረጅሙ ሀገራቸውን ሲያስተዳድሩ ነበር። እንግዲህ ድሮ ከአምስተኛው ከስድስተኛው መቶ ክፍለ ዘመን ጀምሮ ነው። ሌላም ነግራችሁ ተጨማሪ ነገር አለኝ። አንደኛው ምንድን ነው፣ እኛ በድሮ ጊዜ እንግዲህ Aksumites coins የሚባል አለ፣ ወይም የአክሱማውያን ሳንቲሞች የሚባሉ አሉ። ድሮ ማለት ነው። በጣም ድሮ አፍሪካ ምንም እንደዚህ አይነት ነገር በማታስብበት ዘመን ላይ ማለት ነው። ከዛ ቀጥሎ ደግሞ ሀረር መሀለቅ የሚባሉ ሳንቲሞች አሉ ተጠቅሞ የነበረ። እንግዲህ በየቦታው ላይ የሚነሱ ነገስታት ተመልከቱ። በወላይታ ደግሞ ማርጯ የሚባል የመገበያያ ሳንቲም ነበር፣ በብረት እያቀለጡ ይሰሩ የነበሩት እና ያን ያህል ደረጃ civilized ሆኖ ነበር ይሄ ማህበረሰብ። እንግዲህ የወላይታ ነገስታት የሚባል አለ። ወላይታ ራሱ ስሙን ይዞ ማለት በዛ ስርወ መንግስት የሚተዳደሩ ነበር። ዳሞታ ይሄ ተራራውን ራሱ ይዞ የዳሞታ kingdom የሚባል ነበረ፣ ወይም ስርወ መንግስት የሚባል ነበር። እንደ አጠቃላይ ግን እነዚህ ካዎች ወይም ንጉሶች በንጉሶች ነበሩ ይመሩ የነበሩት። የካዎ ጦናንም ታሪክ ታውቃላችሁ። በጣም ተዋጊዎች ነበሩ። 7 ዓመት ነው የፈጀው። በነገራችሁ ላይ ይህን ሀገር እንትን ለማድረግ 7 ዓመት ጦርነት ነው የፈጀው። በጣም ረጅሙ ጊዜ ማለት እንግዲህ ያለኑ ወደ 3000 ሜትር ከባህር ጠለል ከፍ ብለናል።